ካሁን ካሁን አሸንፌዋለሁ ምንም አልቀረኝም ብላ ገና እሱ ላይ እየፎከረች እያለ ነው ከፊት ለፊቷ ሆኖ በአዲስ surprise የጠበቃት። እሷ እርጉዝ መሆኗን አውቋል። ለዛም ነበረ አሁን ላይ እኔና አንቺ ከአዲሱ ልጃችን ጋር አብረን የምንቀጥለው ብዙ ህይወት አለ ብሎ ያስደነገጣት። በዚህ ሰዓት ኤፍራታ ምን እንደምትመልስለት እንኳን አላወቀችም። አሁን ያፌት ማወቁ አይደለም ትልቁ ችግር የሆነው፣ አብሯቸው የነበረው አቤል አስተያየቱን አስቡት። እዛ ቤት ውስጥ የገባው ያለ ነገር አይደለም። አሁን ደግሞ እሱም የማይገምተውን ትልቅ መረጃ አግኝቷል። የመጀመሪያው መረጃ አሁን ላይ ያፌት የቤዛን አባት ማስገደሉና ሌላው ደግሞ ኤፍራታ ከያፌት አርግዛለች ብሎ ነው የሚያስበው። ይህንም መረጃ እንግዲህ አውጥቶ ወደ ውጭ የሚበትነው ከሆነ የናታንና ሌሎች ያቀዱት እቅድ እንዳለ ሙሉ ብትንትኑ ነው የሚወጣው። ያፌት እላዩ ላይ ትልቅ እቅድ እንደታቀደ ያውቃል። አሁን ላይ ከከተማ ወጣ ያለ ቤት ማንም የማያውቀውን ቤት ተከራይቷል። ማንን ወስዶ እዛ ቤት ውስጥ ብቻውን ሊኖር እንዳሰበ ባይታወቅም በሐረግ ድራማ ላይ በክፍል 114 የሚፈጠሩትን ነገሮች ቀንጨብ አድርጌ በዚህ ቪዲዮ ማሳያችሁ ይሆናል። ሌላው እንደዚሁ ሐረግ ድራማን እንደማቀርበው ኖላዊ ድራማ ወይንም ኖላዊ ተከታታይ ድራማን ብዙዎቻችሁ እያያችሁት እንደሆነ እናውቃለን። ታዲያ በዚህ መልኩ ቀንጨብ አድርጌ ቪዲዮ ብተርክላችሁ ምን ያህሎቻችሁ ትወዱታላችሁ የሚለውን ለእናንተ ጥያቄ አቅርቤ ነበረ። አብዛኞቻችሁ በ like እጃችሁን ብታሳዩንም አስተያየት ላይ ግን በድራማው እንደተናደዳችሁና ድራማው ላይ ምንም አስተማሪ ነገር የለም፣ ይባስ ብሎ ለጭቆና የሚሆን ነገር ስለሆነ ባትሰራው ይሻላል የሚሉ comment ኦችንም አይቻለሁ። እስቲ በተረጋጋ መንፈስና እናንተም ሙሉ ክፍሉን ካያችሁት አንጻር እንዴት አይተን ወይንም እንደ ሐረግ ድራማ ላይ መሀል ላይ ብዙ ጭካኔዎችን ቢኖሩ ነገሮች አሁን እየተስተካከሉ ስለመጡና ሐረግ ድራማን እየወደዳችሁት ስላላችሁ እንደዛው ሊስተካከል ይችላል በሚል ምክንያት ብጀምርላችሁና አንዱን ቀጣይ ክፍሎች እየሰራው ሊስተካከል ይችላል በሚል ሁኔታ ላይ ብናየው ምን ይመስላችኋል? ሀሳብ አስተያየታችሁን በዚህ ሁኔታ ላይም እያስቀመጣችሁልኝ ወደ ሐረግ ድራማ ላይ ምን ይፈጠራሉ የሚለውን በዚሁ ቪዲዮ አብረን እንይ። ያፌት እንዳለው ከሆነ ገና እሷ እርጉዝ መሆኗን ካወቀ በኋላ ልጁ የኔ አይደለምና ይሄን ልጅ ማስወረድ አለባት ብሎ መድኃኒት እየሞከረባት ነበረ ከዚህ በፊት። አሁን ያንን እቅዱን ትቶታል። ይባስም ብሎ ለእሷ ልጅ እንዳላት እንኳን ግልጹን ነግሯታል። ልጃችን ብሎ ልጁ እንደሆነ ባያቅም እንኳን አሁን ላይ የራሱ ልጅ እንዳልሆነ ያውቃል። ነገር ግን ልጃችንን አብረን ማሳደግ አለብን ብሎ ገነትና አቤል ባለበት ለኤፍራታ ፍጥጥ ብሎ ነገራት። ኤፍራታ መዋሸት አትችልም በዚህ ሰዓት ላይ እርጉዝ እንደሆነች ታውቃለችና። ገነትን ምን አይነት መልስ ትመልስላት ይሆን? አዎ እርጉዝ ነኝ ልጁም የያፌት ነው ብላ ለገነት ትነግራት ይሆን? ወይንስ አይ ልጁ የያፌት አይደለም የናታን ነው ብላ መናገርም አትችልም ለገነት። ያም የሆነበት ምክንያት እሱ ፊት ከተናገረች ያፌት አንድ ነገር ሊያደርገው ይችላል ልጄን። ስለዚህ አዎ የያፌት ነው ይሄ ልጅ፣ ስለዚህ ማሳደግ አለብን ብላ እውነቱን ታምን ይሆናል። በዚህ ሰዓት ግን አደገኛ የሆነው ነገር አቤል መስማቱ ነው። አቤል ትናንሽ መረጃዎችን ቢያገኝ ወደ ገንዘብ መቀየር ነው ስራው። ያኔ ታዲያ ኤፍራታን ድጋሚ ሌላ ገንዘብ የሚጠይቃት ይሆናል። እርጉዝ እንደሆንሽ ለማንም አልናገርም፣ ነገር ግን ይህን ያህል ብር እኔ ያስፈልገኛል። አሁን አለ አቤል ራሱን እያደራጀ ነው። ገንዘቦችን በምንም በኩል በምንም ይምጡ ራሱን እያሰባሰበ ገንዘቦችን መስራት ነው። እነዛን ገንዘቦች ታዲያ እንደ ያፌት አይነት ያሉ ስራዎችን ለግሉ መስራት ይፈልጋል። ይህም ትልቁ እቅዱ ነው። በዛ ላይ ከውጪ አብሯቸው የሚሰራቸው ሰዎች አሉና እዛም መረጃቸውን እየሰጠ ገንዘቡን እያሰራ ነው ያለው። አቤል ይህን ያህል እርኩስ ሆኖ ተገኝቷል። ሌላው እነ ናታን ያፌት ፖሊሶቹ ሆነው ያቀዱት እቅድ ምን እንደሆነ ባይታወቅም መጨረሻ እቅዳቸው ግን ያፌት በሚያዝበት ወይንም ሙሉ ለሙሉ ስራው በሚቆምበት ሰዓት ላይ ናታንና ቢንያም እዛ ቦታ መቅረብ የለባቸውም ተብሏል። በንዴት ወይንም በእልህ ያፌትን እንዳይመቱት። ያ ማለት የቅርብ ጊዜ እቅዳቸው ስለሆነ ነው ይህንን ነገር እያስተባበሉ ያሉት። ያፌት ግን በመሃል ጠፍቶበት ባለበት ሰዓት ላይ ይህን እቅዳቸውን ደርሶበት የመጀመሪያውን እቅዶቹን እየተዘጋጀባቸው ይሆን? እና ታዲያ ደግሞ ከከተማ ወጣ ብሎ ቤት መከራየትስ የፈለገው ለምን ይመስላችኋል? ለነገሮች እየተዘጋጀና ኤፍራታንም ስላላመናት ብዙ ጊዜ በዛ ቤት ውስጥ እየተጣሉ መጥተዋል።
በሚጣሉበትም ሁኔታ እሱ ግን የሆዱን ቂም ስለያዘባት መምታትም አይፈልግም፣ ቂሙንም አውጥቶ እውነቱን መናገርም አልፈለገም። ነገሮችን ሰበብ እያደረገ ብቻ ይቆጣት ነበረ። በዚህ ሁኔታ ላይ ነበረ ኤፍራታም የመጨረሻዎቹን ጊዜያቶች ስላይ ስለሆነች ወይንም ያፌት መያዙ አይቀርም ብላ እቅዶቿ እየተሳኩላት ስለመጡ ነው እሱ ላይ ቁጣዋንና ንዴቷን የምታበርደው። በዚህ ሰዓት ታዲያ ግን ያፌት አንድ ያልተረዳው ነገር ነበረ። ለምንድን ነው ሰሞኑን እንደዚህ የሚያደርጋት? እሷ ምንስ አግኝታ ነው? ምን ተማምና ነው የሚለው ነገር ነው እሱ ላይ ጥያቄ የፈጠረበት። ያንንም የመለሰበት መልስን ግን የማይታወቅ ነበረ። ሌላው አቤልን ይዞት ሲሄድ እየታመመ እያወቀ እንኳን ምን ያህል ወሳኝ ነገር ቦታ ቢሄዱ ነው እሱን ይዞት ሊሄድ የወጣው? ይህኔ ታዲያ ለኤፍራታ የነገራት እርግዝናዋን ነበረ። አሁን ላይ የልጁን ከማስወገድ ይልቅ በሕይወት መኖሩ ለእኔ ይበልጥ ይጠቅመኛል ብሎ አስቧል። ኤፍራታ ነገሮች ከተሳኩላት በኋላ ከያፌት ቤት መውጣቷ የማይቀር ነው። ነገር ግን አሁን ልጁም ይይዛት ይሆናል ማለት ነው። እውነቱን እንዳትናገር ነገሮች ይበላሹባታል። ስለዚህ አዎ የያፌት ልጅ ነው ብላ አምና እዛው ቤት ውስጥ መቀመጥ ይኖርባታል። ይህንን በቀጣዩ ክፍል አብረን የምናየው ይሆናል። ሐረግ ድራማ ላይ ያላችሁን አስተያየት ከዚህ በፊትም የነበሩትን አንድ ላይ የሰጣችሁን 114 ሲለቀቅ community post ላይ እኔ የምለቅላችሁ ይሆናል። እስከዛው አቀራረቤ ከተመቻችሁና ሌሎች ድራማዎች እኔ እንድሰራላችሁ የምትፈልጉት ካለ ስማቸውን ብቻ አስቀምጡልኝ። አይቻቸው ብዙ ተወዳጅና ብዙ እይታ የሚኖራቸው ከሆነ እምሰራው ይሆናል። መልካም ጊዜ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሐረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሐረግ። ሐረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሐረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያለበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሐረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40ና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።